ጤና ይስጥልን። በመላው ዓለም የምትገኙ የአሁን ታይምስ ቤተሰቦች የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ህወሓት በደብረ ዘቢጥ ግንባር የተደመሰሱበትን አመራሮች አንገታቸውን በመቅላት አስከሬናቸውን ደብቋል ሲሉ በደብረ ዘቢጥ ውጊያ የተሳተፉ የዓይን እማኞች ተናገሩ። አሸባሪው ህወሓት በደብረ ዘቢጥ ግንባር በተወሰደበት እርምጃ የተደመሰሰበትን የጦር አመራሮች አንገታቸውን በመቅላት አስከሬናቸውን እየደበቀ መሸሹን በግንባሩ ላይ በውጊያ የተሳተፉ የዓይን እማኞች ለኢትዮጵያ ፕሬስ ድርጅት ገልጸዋል። በደብረ ዘቢጥ ግንባር ላይ ያሉት ሻምበል ጌታሁን ካሳዬ በስፍራው ለሚገኙ ዘጋቢዎቻችን በሰጡት መረጃ በአውደ ውጊያው አሸባሪው ቡድን የጦር አመራሮቹ ሲደመሰሱበት አንገታቸውን ቆርጦ በመደበቅ ማንነታቸውን ለመደበቅ እንደሚሞክር ተናግረዋል። እንደ ሻምበል ጌታሁን ገለጻ የአሸባሪው ቡድን ከዚህ ቀደም በነበረው የህግ ማስከበር ዘመቻ ወቅት አዋጊዎቹ ሲሰዉ ማንነታቸው ይፋ እንዳይወጣ አንገታቸውን ይቆርጥና ይደብቅ ነበር ብለዋል። በህልውና ዘመቻ ወቅትም ተመሳሳይ ድርጊት በመፈጸም በተለይም በደብረ ዘቢጥ ግንባር የተሰዉበትን በርካታ የጦር አመራሮች አንገታቸውን በመቁረጥ እጅግ አስነዋሪ ተግባር እየፈጸመ ይገኛል ብለዋል። ይህ የጠላት ቡድን ህጻናትን ፊት ለፊት በማሰለፍ እያስፈጃቸው ነው ያሉት ሻምበል ጌታሁን በግንባሩ በኢትዮጵያ ሰራዊት በተወሰደበት ከፍተኛ ጥቃት በርካታ የጦር መሪዎቹም ተደምስሰውበታል። እውነቱ ይፋ እንዳይወጣ በሚልም የለመደውን አንገት የመቁረጥ ተግባር መፈጸሙን ገልጸዋል። የሚሊሻ ቡድን ተቀላቅሎ በደብረ ዘቢጥ በግንባር ለውጊያ የተሰለፈው ሰፊው በቀለ በበኩሉ አሸባሪው በአውደ ውጊያ ከፍተኛ ኪሳራ እየደረሰበት ስለመሆኑ ይናገራል። የጦር አመራሮቹ ጭምር እየተመቱ እንዳሉና በተለይም የተሰዉበትን አመራሮች ዘግናኝና ኢሰብአዊ በሆነ መልኩ አንገታቸውን በመቅላት ማንነታቸው እንዳይታወቅ በማድረግ ጥለው ከሸሿቸው አስከሬኖች መመልከቱን ገልጿል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ አራት ኢትዮጵያውያን በስኬታማና ተጽዕኖ ፈጣሪ 100 አፍሪካውያን ሴቶች መዝገብ ውስጥ ተካተቱ። ከፕሬዝዳንት ሳህለወርቅ በተጨማሪ የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ተአምሩና የሶል ሪቤልስ ዋና ስራ አስፈጻሚ ቤተልሔም ጥላሁን ናቸው። እንስቶቹ የተመረጡት በየዓመቱ ስኬታማና ውጤታማ የሆኑ 100 የአፍሪካ ሴቶችን ስም ዝርዝር በሚያወጣው አቫንሴ ሚዲያ የተሰኘ ድርጅት ነው። የአመራርና አፈጻጸም ክህሎት፣ በግል ያስመዘገቡት ስኬት፣ እውቀት የማጋራት ቁርጠኝነት እንዲሁም የተለመዱና ምቹ ያልሆኑ አሰራሮችን የመቀየር አቅም የሚሉ መስፈርቶች የመምረጫው ነጥቦች መሆናቸውን ዋልታ ቴሌቪዥን ዘግቧል። ሽፋን ለመያዝ ሞክሮ የተደመሰሰው የሽብርተኛው ቡድን ታጣቂዎች የተመድ የስደተኛ መታወቂያ የያዙ ናቸው ሲሉ አቶ አገኘሁ ተሻገር ተናገሩ። በሱዳን አቅጣጫ በቅማንት ስም ከሚንቀሳቀሰው ጽንፈኛው ኃይል ጋር ሽፋን ለመያዝ ህወሓት ባደረገው እንቅስቃሴ የተደመሰሱ ታጣቂዎች የዓለም አቀፍ የእርዳታ ድርጅት መታወቂያ የያዙ መሆናቸውን የአማራ ክልል ርዕሰ መስተዳድር አስታውቀዋል። ጥቃት ለመፈጸም ሲሞክሩ የተመቱት ታጣቂዎቹ የተባበሩት መንግስታት ድርጅት የስደተኛ መታወቂያ የያዙ መሆናቸውን ርዕሰ መስተዳደሩ አስታውቀዋል። ርዕሰ መስተዳደሩ ጨምረው ሽፋን ለመያዝ የተንቀሳቀሰው ህወሓት እንዳልሆነ ሆኖ መመታቱንም ጠቁመዋል። በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በርካታ የህወሓት ታጣቂዎች መደምሰሳቸውንም ገልጸዋል። የተደመሰሱት ታጣቂዎች የተባበሩት መንግስታት ድርጅት የስደተኛ መታወቂያ የያዙ መሆናቸውንም አስፍረዋል። ጀግኖቻችን ሁልጊዜም በሚፈጽሙት ጀብዱ የክልሉ መንግስት ኩራት ይሰማዋል ማለታቸውን አማራ ሚዲያ ኮርፖሬሽን ዘግቧል። ኢትዮጵያ በአልጄሪያ የሚገኘው ኤምባሲዋን ዘጋች። አልጄሪያ የሚገኘው የኢትዮጵያ ዴሞክራሲያዊ ፌዴራላዊ ሪፐብሊክ ኤምባሲ ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ ኤምባሲው የተዘጋው የኮሮና ወረርሽኝ በኢትዮጵያ ኢኮኖሚ ላይ ባስከተለው የገንዘብ እጥረትና የኢኮኖሚ ቀውስ ነው ብሏል። ኤምባሲው አያይዞም ይህ እርምጃ ኢትዮጵያ በዓለም ዙሪያ ያሉ ዲፕሎማሲያዊ ስራዎቿን የበለጠ ውጤታማ ለማድረግና እንደገና ለማደራጀት የታቀዱ ማሻሻያዎችን ለማስተዋወቅ መሆኑን ገልጿል። በዚህ የተነሳ የአልጄሪያ የኢትዮጵያ ተልእኮ ከጎርጎሮሳውያኑ ከጥቅምት 10 ቀን 2021 ጀምሮ ለጊዜው ተዘግቶ በአዲስ አበባ ነዋሪ በሆኑ አምባሳደር ይሸፈናል ሲል ኤምባሲው በመግለጫው አመላክቷል። የኤምባሲውን የመዘጋት ውሳኔ የኢትዮጵያ ኢኮኖሚያዊ ሁኔታ ሲሻሻል ወደፊት በማንኛውም ጊዜ ሊታይ ይችላል ተብሏል።
ይህ ጊዜያዊ እርምጃ በጋራ መግባባት ላይ የተመሰረተና በምንም መልኩ በኢትዮጵያና በአልጄሪያ መካከል ያለውን ጠንካራና ታሪካዊ የሁለትዮሽ ግንኙነት እንደማይጎዳም ኤምባሲው በአጽንኦት ገልጿል። ሁለቱ ሀገራት በሀገራዊ፣ በዓለም አቀፋዊና በአካባቢያዊ መድረኮች የሚያደርጉትን ሀገራቱን የሚጠቅም የልማትና ደህንነት ስራዎች እንዲሁም የሁለትዮሽና የባለብዙ ወገን ግንኙነቶችን እንደሚያከብር ኤምባሲው አመልክቷል። ጠቅላይ ሚኒስትር አብይ አህመድ ከ2 ወራት በፊት ለሕዝብ ተወካዮች ምክር ቤት ኢትዮጵያ ኤምባሲዎቿን በግማሽ ትቀንሳለች ማለታቸው ይታወሳል ሲል ዶቼ ቬሌ የጀርመን ድምጽ ዘግቧል። የኢትዮጵያን የግዛት አንድነት እንደምትደግፍና በኢትዮጵያ የውስጥ ጉዳይ የአሜሪካ ጣልቃ ገብነት እንደማትቀበል ኤርትራ አስታውቃለች። የኢትዮጵያን የግዛት አንድነት እንደሚደግፍና በአፍሪካ ቀንድ የአሜሪካ ጣልቃ ገብነት እንደሚያወግዝ የኤርትራ ሕዝብ ነጻነት ግንባር አስታውቋል። የግንባሩ ዋና ጸሐፊ አልአሚን መሐመድ አሊ ይህን ያስታወቁት የኤርትራ አብዮት 60ኛ ዓመት ምክንያት በማድረግ ከኤርትራ ቴሌቪዥን ጋር ባደረጉት ቃለ ምልልስ ነው። አሜሪካ በአፍሪካ ቀንድ በምትከተለው የተዛባ ፖሊሲና በምታደርገው ጣልቃ ገብነት ምክንያት የቀጠናው ሀገራት በግጭት መታመሳቸውን ቀጥለዋል ብለዋል። ሀገራቸው ኤርትራ የኢትዮጵያን የግዛት አንድነት እንደምትደግፍና በኢትዮጵያ የውስጥ ጉዳይ የአሜሪካ ጣልቃ ገብነትን እንደማትቀበል አረጋግጠዋል። የአፍሪካ ቀንድን ለመበታተን ይፈልጋሉ። በሶማሊያ ያደረጉትንና ዛሬም በኢትዮጵያ እያደረጉት ያለውን ተመልከቱ። በኢትዮጵያ ውስጥ እየሆነ ስላለው ነገር ምን ያገባቸዋል? ይህ የውስጥ ጉዳይ አይደለምን? ሲሉ ይጠይቃሉ። አሜሪካ በኤርትራና በኢትዮጵያ የውስጥ ጉዳይ ጣልቃ እየገባች ያለችው አሸባሪውን ህወሓት ዳግም ወደ ስልጣን ለማምጣት ያላትን ፍላጎት ስለማይቀበሉ ነው በማለት ይመልሳሉ። በኢትዮጵያ የሚፈጠር አለመረጋጋት በጥቅሉ በቀጠናው ሰላም ላይ በተለይ ደግሞ በኤርትራ ሰላም ላይ ቀጥተኛ ስጋት ይደቅናል ነው ያሉት። የአሜሪካ አጀንዳ የአፍሪካ ቀንድን መበታተን ነው። ከኢትዮጵያ፣ ሶማሊያ፣ ሱዳን እና ጅቡቲ ጋር በትብብር በመስራት ሰላምን ማረጋገጥ ነው ሲሉ የኤርትራ ሕዝብ ነጻነት ግንባር ዋና ጸሐፊ አልአሚን መሐመድ አሊ ገልጸዋል ሲል የዘገበው ኤርትራ ፕሬስ የአማርኛው ክፍል ነው። የተወደዳችሁ የአሁን ታይምስ